አትያዙ። ይኸውላችሁ፣ በዚህ ባለቀ ዘመን፣ ባለቀ፣ ወገኖቼ፣ ባለቀ ጊዜ ውስጥ መጽናት መጨከን ነው የሚያስፈልገው። መቁረጥ ነው የሚያስፈልገው። ወደ ኋላ ማየት ለማን አልበጀም? አዎ፣ አልበጀም። ወደ ኋላ ማየት፣ ወደ ኋላ መዞር አይበጅም ወገኖች። ወደፊት ነው፣ ወደ ክርስቶስ ነው፣ ወደ መስቀሉ ነው፣ ወደ ግባችን ነው። ኧረ አሜን፣ ኧረ አሜን። ጌታ ይባረክ፣ ጌታ ይባረክ። ስለዚህ አቅም ያለው የቱ ጋር ነው? ጉዞ እንዴት ነው? ወደኋላ ወደኋላ እያልክ ነው ወይስ ባለበት ቆመሃል? ወይስ ትንሽም ትንሽም ቢሆን በቃ እንደምንም ብለህ ትንሽም ቢሆን በቃ ተንፏቀህ እየሄድክ ነው? ጌታ ይመስገን። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። እና እነዚህ የዕብራውያን ሰዎች ብርሃን ከበራላቸው በኋላ፣ ያን ታላቅ ክብር ከቀመሱ ካዩት በኋላ ፈተና ስለበዛባቸው ወደ ኋላ ማለት ጀምረዋል። እና በዚህ ነፍሴ ደስ አይላትም የሚለውን ቃል ጠቅሶ challenge ያደርጋቸዋል። ይህ ቃል በጣም ወደዋለሁ። ጻድቅ በእምነት ይኖራል። እስኪ ቃል በሉኝ። ጻድቅ በእምነት ይኖራል። እስኪ ከፍ አድርጋችሁ፣ እስኪ ከፍ አድርጋችሁ። እንግዲህ ጻድቅ በእምነት ይኖራል። ጻድቅ በእምነት ይኖራል። ጻድቅ በእምነት ይኖራል። ከፍ አድርጋችሁ። ጻድቅ በእምነት ይኖራል። አሜን። ጻድቅ ማነው? በኢየሱስ ያመነ ማለት ነው። ባጭር ቃል በኢየሱስ ያመነ ሁሉ ምንድን ነው? ጻድቅ ነው። የተለየ መልአክ ማለት አይደለም። በኢየሱስ ካመንክ ምንድን ነው? እዚህ በኢየሱስ ያመነ ሰው አለ እዚህ መካከል? በኢየሱስ ያመናችሁ? ስለዚህ ምንድን ናችሁ? ጻድቃን ናችሁ። Simple, very simple። ጻድቅ በእምነት ይኖራል። ጌታ ይመስገን። ጻድቅ በእምነት ይኖራል።
አሜን።
በችግሩ ውስጥ በእምነት ይኖራል። በመከራ መካከል በእምነት ይኖራል። በማዕበል መካከል፣ ፈተና ውስጥም፣ ነገር ሲሞላ ሳይሞላ፣ ሲሳካ ሳይሳካ በእምነት ይኖራል። ያው ነገሩ ሞላ አልሞላ ጻድቅ በእምነት ይኖራል። ለምን? የጻድቅ አጀንዳው ከ gift ኡ ጋር ሳይሆን ከሰጪው ጋር ስለሆነ እምነት ይኖራል። ነገሩ ሞላ አልሞላ ጻድቅ በእምነት ይኖራል። ጌታ ይመስገን። ኧረ ጌታ ይባረክ። ጌታ ይባረክ። ወገኖቼ በእምነት ኑሩ። አሜን ነው ወይ? በእምነት ኑሩ ወገኖቼ፣ በእምነት ኑሩ። በእምነት ኑሩ። በእምነት እኖራለሁ፣ ጌታዬን አውቃለሁ፣ የኔን ጽኑ አምባ ተተግኜዋለሁ፣ ወጀቡን ታምኜ እመጣለሁ፣ የክብር ሽልማቴ ከእጁ እረከባለሁ። ጻድቅ በእምነት፣ እስኪ በእምነት ነው አሉ። እስኪ ከፍ አድርጋችሁ፣ እስኪ በጩኸት፣ እስኪ በጩኸት፣ እስኪ አንድ ሰው፣ እስኪ ከዛ አካባቢ፣ እስኪ ከዚህ ሰፈር፣ እስኪ ከዚህ አካባቢ።
በእምነት እኖራለሁ።
በእምነት እኖራለሁ። ኧረ አሜን። ወገኖቼ፣ ጻድቅ በእምነት ይኖራል። Hello፣ ጻድቅ በእምነት ይኖራል። በረሃቡ ዘመን፣ በጥጋቡ ዘመን፣ በተራራ ላይ፣ በሸለቆ ውስጥ፣ በማዕበል ውስጥ፣ በእሳት ውስጥ ጻድቅ ጌታ ይመስገን። ጌታ ይባረክ። በእምነት ኑሩ። በእምነት ኑሩ። ጌታ ይመስገን። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኢየሱስ ጌታ ነው። ኧረ ኢየሱስ ጌታ ነው። ጻድቅ በእምነት ይኖራል። አሜን። አስታውሳለሁ፣ 2 ዓመት መጽሐፍ ቅዱስን ገና ጅምር ላይ high school እንደጨረስኩኝ ለማጥናት ገብቼ ትምህርት ቤት Bible school፣ ያው church የምታስተምረኝ ግን እንግዲህ አቅሟ የ church አቅምም ሳይሆን አይቀርም ማለት ነው። ያው ትንሽ ነው፣ እንትኑ ትንሽ ነው። የ pocket money ምናምን በጣም ትንሽ ነው። ስለዚህ የወር አስቤዛ ችሎ፣ የትምህርት ቤት ክፍያ ችሎ፣ ደብተር እርሳስ ምናምን ችሎ ብዙ አይተርፍም፣ ብዙ አይተርፍም። እና ልብስ አይከፋም። ልብስ ትንሽ ደህና ነው፣ አይከፋም። ግን ጫማ አልነበረም። አለ ግን ምን አድርጓል? ተቀደዋል። ጫማ አልቋል። እና ስራመድ ምን ያደርጋል መሰላችሁ? ሚስማሩ ይወጋል። ለምንድን ነው? ከታች ምን ሆኗል? ስለተጣፈ፣ እሱም እያለቀ ስለነበረ ሚስማሩ ይወጋል። በተለይ ሚስማር ደግሞ ጠንካራ ነገር ላይ ስትቆም የሚያደርገው። እና የፋሲካ ሰሞን ነበር ጊዜ እና እኔ በፍጹም ከምንም አልቆጠርኩትም። ከምንም። ጌታዬ መስቀል ላይ ትልልቅ ሚስማር እጆቹ ተወግተው እኔ እቺ ትንሽ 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 ጫማ ሚስማር እግሬን ብትወጋ ምንድን ነው? ምንድን ነው ይሄ ብዬ ንቄዋለሁ። ምንም እንዲያው አልጸለይኩም፣ አልጸለይኩበትም። ያውቃል እሱ። በቃ እኔ ጥናቴን፣ ትምህርቴን፣ በቃ እንደዚህ focus ኤ ቃሉን እቆፍራለሁ። እና በዚያኑ ሰሞን በአንድ ወንድም በኩል ማት ጫማ መጣ። ጌታ ይመስገን። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ወገኖቼ፣ ጻድቅ በእምነት ይኖራል። ነገሮችን እያየ ሳይሆን፣ ይኸው አይናችሁን ከጫማው ላይ አንሱ። እንግዲህ ከጫማ ጋር ስለተያያዘ ይገባችኋል። አይናችሁን ከዛ ነገር ላይ አንሱ። የእናንተ እንግዲህ ጫማ ይሁን፣ የጓዳ የኑሮ ጉዳይ ይሁን፣ ከዛ ነገር ላይ አይናችሁን አንሱ እና ወደ እሱ ተመልከቱ። እሱን ስታዩ፣ እሱን ስታከብሩት ያዛል። ኧረ አሜን። ያዛል። ኧረ ያዛል። ኧረ ያዛል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ኢየሱስ ጌታ ነው። ጻድቅ እንዴት ይኖራል? በእምነት ይኖራል። ጌታ ይመስገን። ከዚያ በኋላ ጸሐፊው፣ የዕብራውያን ጸሐፊ ከምዕራፍ 1 እስከ 10 ድረስ ይህን ካስቀመጠ በኋላ አሁን የደከመውን እምነታቸውን፣ የቀዘቀዘውን እምነታቸውን፣ by the way እምነት ምን ያደርጋል? ይቀዘቅዛል። ለዚህ እኮ ነው ቅዳሜ Sunday መታችሁ ምንሰበከው፣ ቃል ምንሰማው፣ ምናመልከው። እምነት የመቀዝቀዝ ባህሪ አለው። ስሜት አድርጉትና ጎናችሁ ያለው ሰው እንዴት ነው፣ ቀዝቅዟል ወይ በሉት። ይኸውላችሁ፣ የተነፈሰውን እምነታቸውን እንደገና በቃሉ ኃይል እየሞላ መሰጠቅ ጀመረ። ስለዚህ ምዕራፍ 11 ላይ ስለ እምነት ያብራራል። ቁጥር 1 ላይ ስለ እምነት definition ሰጠው። እምነትም፣ እስኪ ከኔ በኋላ በሉ። እምነትም፣ እምነትም፣ እምነትም ተስፋ ስለምናደርገው ነገር የሚያስረዳ፣ የማናየውንም የሚያስጨብጥ ነው። ጌታ ይመስገን። እንደገና ከኔ በኋላ፣ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ፣ የማናየውን ነገር የሚያስረዳ ነው። Give him glory, give him glory. እዚህ ውስጥ ስለ እምነት ሶስት ነገሮች እናሳያችኋለን። ከዚህ ቁጥር ውስጥ ሶስት የእምነት መልኮችን አሳያችኋለሁ። አንደኛው ምንድነው? እምነት ማየት ነው። ምን ማየት? የማይታየውን ማየት ነው። እምነት የማይታየውን ማየት ነው። እምነት በሉ። የማይታየውን ማየት ነው።